ዐሪጎ ተስዓ ወተስዓተ ነገ ማእከለ ባሕር ቆመ ማእከለ ባሕር ማእከለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ በሀገር ውስጥና በሀገር ውጭ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ለ2017 ዓመተ ምህረት ለብርሃነ ጥምቀቱ በሰላም፣ በጤና፣ በአንድነት፣ በፍቅር አደረሳችሁ እላለሁ ማለት ነው። እንግዲህ ጥምቀት ማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእሱ ጋር አንድ እንድንሆን፣ እሱ ባለፈበት መንገድ እንድናልፍ፣ እሱ በሰራው ስራ እኛም ደግሞ ስራውን ወስደን በምድር ላይ ሰላምን፣ ፍቅርን፣ አንድነትን እንድንኖር ክርስቶስ ይሄን ፈቅዶልን መጥቶ በመጠመቁ፣ እንዲሁም ደግሞ ምዕመናን ደግሞ ሁሉም በአንድነት እንዲኖሩ ያለአንዳች ችግር፣ ያለአንዳች ጥል፣ መገፋፋት የሰው ልጆች ሁሉ በዓለም ላይ በምድር ላይ በሰላም እንዲኖሩ ክርስቶስ ጥምቀትን አውጆልናል። እንግዲህ ጥምቀት ማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ፣ ዮርዳኖስ የሚባል ወንዝ ጠመዝማዛ ወንዝ፣ አስቸጋሪ ወንዝ ነው። ነገር ግን ዝቅ ብሎ በሁለት በደሴት ይከፈላል። እንዲሁም ደግሞ በዮርና በዳን ተከፍሎ በደሴት ይከፈልና ታች ዝቅ ብሎ ደግሞ ይገናኛል። አምላካችን ኢየሱስ ክርስቶስ እንግዲህ በዛ በመገናኛ ቦታ ነው የተጠመቀው ማለት ነው። እና ያ መጠመቅ ማለት የሰው ልጆች ሁሉ የተለያይቶ ነበርና ሰዎች አንድ እንዲሆኑ፣ ሰዎች በፍቅር እንዲኖሩ፣ ሰዎች በአንድነት በሃይማኖት እንዲኖሩ ክርስቶስ ሰዎችን ሁሉ አንድ ለማድረግና ከእሱ ጋር አንድ ሆነን እንድንኖር በዛ ቦታ ተጠምቋል ማለት ነው። እንግዲህ ያኔ ክርስቶስ ወደ ዮርዳኖስ መጥቶ ሲጠመቅ የነበረው መጥምቀ መለኮት ቅዱስ ዮሐንስ ነበር ያጠመቀው ማለት ነው። እና ቅዱስ ዮሐንስ እጅግ በወጣትነቱ ዘመኑ የሚያሳዝን፣ በወጣትነት ዘመኑ እጅግ በጣም ብቸኛ የሆነ የሚያሳዝን ወጣት ነበርና በዛ በቤተልሔም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲወለድ እዛን ጊዜ ድንግል ማርያም ጌታን አቅፋ በጀርባ አዝላ ወደ ግብፅ ስትሰደድ እሱም ደግሞ እናቱ ኤልሳቤጥ፣ ቅድስት ኤልሳቤጥ እሷ ተሸክማ እሱ ልጁንም ወደዛ ቅዱስ ዮሐንስን ወደ ሲና በረሃ የወሰደችበት ነገር ነውና እንግዲህ ያ ሄሮድስ ሊገድላቸው ሊያጠፋቸው በተነሳበት ሰዓት 2 ዓመትና ከዛ በታች የነበሩ ሕፃናት ንጉሥ ሄሮድስ ሲጨርሳቸው ጌታ ወደ ግብፅ ሲሸሽ ቅዱስ ዮሐንስ ደግሞ ወደ ሲና በረሃ ነበር የሸሸው እና ያኔ 5 ዓመት ሙሉ በበረሃ ከእናቱ ጋር ሲኖር፣ 7 ዓመት ሲኖር ዮሐንስ እናቱ ሞተችበት እና በብቸኝነት የኖረ ሰው ነው። እና እግዚአብሔር ግን አራዊቶቹን እንደ ወንድም፣ እንደ እናት፣ እንደ አባት አድርጎ አራዊቶቹ ከቦት እንዲኖር አደረገ። እዛ አካባቢ የሚበላው ምግብ የለምና የሚበላ የሚጠጣ ስለሌለ ቅዱስ ዮሐንስ የሚበላው የበረሃ ማር፣ ጣዝማ ማር እና እንዲሁም ቅጠል፣ በረሃ ውስጥ የሚገኘው ቅጠል አምቦጣ ቅጠል ይባላል እና እሱን ሲበላ የኖረ ወጣት ነው። እንግዲህ በብቸኝነት ሲኖር በዛ ውስጥ የሚጠጣው ሁሉ የተቀመጠበት ድንጋይ ውሃ እያፈለቀችለት የሚጠጣ እጅግ አሳዛኝ ብቸኛ የሆነ ሰው ነው እና የሚለብሰው ልብስም እንዲሁ በወጣትነት ዘመኑ እናቱ ያሰራችለት የግመል ፀጉር መሰል ልብስ ነበር የሚለብሰው። እና ከዚህ በኋላ እንግዲህ በወጣትነት ዘመኑ እንዲሁ በበረሃ ሲኖር የሚበላው የሚጠጣው እንደ ወጣቶች ሳይበላ ሳይጠጣ ሳይለብስ በችግር የኖረ እጅግ የሚያሳዝን ሃይማኖተኛ የሆነ ወጣት ነው። ኋላ ግን እድሜው እየገፋ በመጣበት ሰዓት ለክርስቶስ መንገድ ጠራጊ ሆኖ እንደተገኘ መጽሐፍ ቅዱስ ይናገራል። ከዛ ከበረሃ ወደ ኢየሩሳሌም እየመጣ የንስሐ ጥምቀት እያጠመቀ ሰዎችን ለክርስቶስ እያዘጋጀ ንስሐ እንዲገቡ ወደ አምላካቸው እንዲመጡ የንስሐ ጥምቀት እየተጠመቁ ወደ ክርስቶስ እንዲመጡ እያስተማራቸው እየመከራቸው ሳለ ሌሎች ደግሞ ክርስቶስ እየመሰላቸው ሲጠይቁት አይ እኔ እግሩን ጫማ መፍታት የማልችል፣ ነገር ከኔ ኋላ የመጣው እሱ ታላቅ ነውና በመንፈስ ቅዱስ በእሳት ያጠምቃቸዋል ብሎ እንደተናገረ ሁሉ ጌታችን አምላካችን ኢየሱስ ክርስቶስ መጥቶ በዮርዳኖስ ተጠመቀ። ጥር 10 ሌሊት በሌሊት 10 ሰዓት ላይ እንደተጠመቀ ቅዱስ መጽሐፍ ታሪክ ይናገራሉ ማለት ነው። እና ያ ግን ጌታ ሲጠመቅ እንግዲህ ዮርዳኖስ ወደ ኋላ እንደሸሸች ክቡር ዳዊት ይናገራሉ። ጌታ ደግሞ ዮርዳኖስ እንዳትሸሽ ከነገራት በኋላ ዮሐንስ ጌታን እንዳጠመቀ መጽሐፍ ቅዱስ ይናገራል። ጥምቀት እንግዲህ ለሁላችንም መሰረት የሆነ ክርስቶስ የመሰረተው ጥምቀት ማለት ነው። በዚህ መልኩ ክርስቶስ እኛን እንዳስተማረን አንድ እንድንሆን፣ በጋራ እንድንኖር፣ ጥል እንዳይኖር፣ ሃይማኖት እንዲሰራ፣ በሃይማኖት እንድንኖር ክርስቶስ አስተምሮናል ማለት ነው። እና እንግዲህ በወጣትነት ዘመን ቅዱስ ዮሐንስ ይህን ያህል ዋጋ የከፈለ፣ ለሃይማኖት የደከመ ሰው ነው። እና ዛሬ ወጣቶች ብዙ ኢትዮጵያውያን አሉ፣ ብዙ ወጣቶች በቤተ ክርስቲያን ውስጥ አሉ። እነዚህ ወጣቶች እንደ ቅዱስ ዮሐንስ በሃይማኖት መጽናት ያስፈልጋል። እንደ ቅዱስ ዮሐንስ በትምህርት ራሳቸውን መገንባት ያስፈልጋቸዋል። እንደ ቅዱስ ዮሐንስ አገር መገንባት፣ እንደ ቅዱስ ዮሐንስ ንስሐ በመግባት ወደ አምላካቸው የሚመጡበት መንገድ ያስፈልጋል ማለት ነው። እና ሰዎች ሁሉ ካረጁ ከደከሙ በኋላ ወደ አምላካቸው መምጣት ሳይሆን እንደ ቅዱስ ዮሐንስ በወጣትነት ዘመኑ በመልካም ስራ ወደ አምላኩ በመምጣት ሰዎችን ንስሐ እንዲገቡ በማድረግ ጥሩ ስራ እንዲሰሩ መልእክት የሚያስተላልፍ ትምህርት እንደሆነ ያስታውቃል ማለት ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ብሎ ነው ወደዚህ ዓለም የመጣው ማለት ነው። ለማንም አይደለም። እኛን ለማዳን ነው። የሰዎችን ኃጢአት ለመሸከም ነው። የእኛን ፍርድ ወደ ራሱ ወስዶ ሰዎችን ለማዳን ወደዚህ የመጣበት ሁኔታ ነው ያለው። እና እሱ ባይወለድ ኖሮ ዓለም በጨለማ ውስጥ ነበረች። እሱ ባይወለድ ኖሮ ዓለም መድኃኒት አጥታ ታማ ተጨንቃ ነበር ማለት ነው። ክርስቶስ ግን በመወለዱ በመጠመቁ የሰዎችን አንድነትን በማጠናከሩ ሰዎች በዓለም ላይ በምድር ላይ በሰላም እንዲኖሩ ያስተማረበት ትምህርት ነው። አንዱ ትልቁ ጥምቀት የሥላሴ አንድነትና ሶስትነት ደግሞ እንዲሁ የተገለጠበት። ያኔ ሥላሴ ምስጢረ ሥላሴ አይታወቅም ነበርና ቅዱስ ዮሐንስ በዛው በዮርዳኖስ ሲያጠምቀው አብ በሰማይ ሆኖ የምወደው ልጄ ይሄ ነውና እሱን ስሙ ሲል፣ ራሱ ወልድ በዮርዳኖስ መካከል ላይ ቆሞ ቅዱስ ዮሐንስ ሲያጠምቀው፣ መንፈስ ቅዱስ ደግሞ እንደዚሁ በርግብ አምሳል ሆኖ በላዩ ላይ ሲቀመጥ የምስጢረ ሥላሴ የተገለጠበት ዕለት ነው እና ብዙ ታሪኮች ይኖሩታል ማለት ነው ጥምቀት ማለት። ስለዚህ በአንድነትና በፍቅር የተለያዩ ሰዎች እንዲኖሩ ክርስቶስ ይህንን አስተምሯል። በውጭ ሀገርም በሀገር ውስጥ ያሉ ወገኖቻችን ኦርቶዶክሳውያንና ኦርቶዶክሳውያት ኢየሱስ ክርስቶስ ለእኛ በአንድነት እንድኖር ነው የተጠመቀው። የተለያዩ ወንዞች መሀል ላይ የተገናኙበት ቦታ ነው ያለው። እኛን ለማገናኘት ነው፣ እኛን አንድ ለማድረግ ነው። እና ዘመኑ ግን በዚህ መልኩ እየሄድን ስላልሆነ ሃይማኖትን ትተን የግል ፍላጎታችንን ይዘን የምንጓዝ ወገኖች ካለን በመጀመሪያ ሃይማኖትን ማስቀደም፣ በመጀመሪያ ክርስቶስን ማስቀደም፣ በመጀመሪያ ክርስቶስ የሄደበትን መንገድ መከተል ያስፈልጋል። አንድነት አስፈላጊ ነገር እስከሆነ ድረስ ነው። ሰዎች በአንድነት ቢኖሩ፣ በመተባበር ቢኖሩ እግዚአብሔር ደስ ያሰኘዋል። እና ዘመኑ ግን እንደዛ ሳይሆን በወንድሞች መካከል ላይ ጠብን የሚዘሩ ወገኖች የበዙበት ዘመን እስከሆነ ድረስ እነዚህ ነገሮችን አስወግደን ከጌታ ጋር የጌታን መንገድ ተከትለን ከጌታ ጋር አንድ ሆነን ከሕዝቡ ጋር አንድ እንድንኖር የሚል መልእክት እናስተላልፋለን ማለት ነው። እንግዲህ የቢሾፍቱ ከተማና አካባቢ ቤተ ክህነት ስር የሚገኙ አብያተ ክርስቲያናት ወደ 63 አብያተ ክርስቲያናት አሉ። በተለይ በዚህ በልማቱና በሰላሙ ዙሪያ ላይ አበክረን የምንሰራበት ዘመን ውስጥ ነው ያለነው። ያ ማለት እጅግ ቅድስት ቤተክርስቲያን ፈተና ውስጥ ያለችበት ዘመን እስከሆነ ድረስ፣ የውጭ ፈተናና የውስጥ ፈተና የበረታበት ዘመን እስከሆነ ድረስ፣ በሰላሙ ዙሪያ ላይ ከክቡራን አባቶቻችን ጋር፣ ከአገልጋዮቻችን ጋር፣ ከሁሉም ጋር በጋራ ሆነን የምናገለግልበት የምንሰራበት ዘመን ውስጥ ነው ያለነው። ያ ማለት ምንድን ነው? እንግዲህ ቤተክርስቲያን ያለችበት ፈተና እጅግ በጣም ከባድ ፈተና ውስጥ ነው። ከዚህ ከ63 አብያተ ክርስቲያናት ውስጥ አብዛኛዎቹ እንዲሁ አገልግሎት ያጡበት ሁኔታዎች አሉ። አሁን ግን ሰላም እየመጣ እስከሆነ ድረስ፣ ሰላም እየተሰበከ በጋራ እየሰራን እስከሆነ ድረስ ያንን ሰላም ለማምጣት ከአባቶቻችን ጋር በጋራ እየሰራን ያለበት ሁኔታ ነው ያለው። እና በልማቱ ዙሪያም እንዲሁ ትላልቅ ካቴድራል ቤተክርስቲያን የታነጹበት፣ እንደገና ደግሞ መቃኞች ወደ ትልቅ ደረጃ የሚሄዱበት፣ የተለያዩ የልማት አውታሮች ተዘርግቶ ልዩ ልዩ ስራዎች የሚሰሩበት ቤተክርስቲያን ወረዳ ስለሆነ ወረዳችን እጅግ ግዙፍ የሆነ የፋይናንስ እንቅስቃሴ ያለበት፣ እጅግ በጣም ሰፋፊ ሊቃውንት ያሉበት ወረዳ እስከሆነ ድረስ በእውነት በዚህ አጋጣሚ ከኛ ጋር የሚሰሩ ሊቃውንት ቤተክርስቲያን አባቶችን፣ መምህራኖችን፣ የደብር አስተዳዳሪዎችን በአጠቃላይ በዚህ ሁኔታ ላይ ከኛ ጋር ስለሚሰሩ እጅግ አድርጌ ለማመስገን እወዳለሁ ማለት ነው። እንግዲህ ሌላው የሰንበት ትምህርት ቤት በወረዳችን ውስጥ ያሉት በጣም አብዛኞቹ በወጣትነት ደረጃ ያሉት ወጣቶች ናቸው። ሰንበት ትምህርት ቤት የቤተ ክርስቲያን የጀርባ አጥንት ሆነው የሚያገለግሉ እጅግ የምንወዳቸው፣ የምናፈቅራቸው፣ የምናከብራቸው ወጣቶች ያሉበት፣ እነዚህ ወጣቶች ቤተ ክርስቲያንን በልማት የሚያግዙ፣ በአገልግሎት የሚያግዙ፣ በሰላም የሚያግዙ ጀግና የሆኑ ወጣቶች ያሉ ስለሆነ እነሱም ቅዱስ ዮሐንስ ጌታን ሲያጠምቅ በወጣትነት ዘመን በሃይማኖት እንደደከመው ሁሉ ወጣቶቻችንም ዛሬ ቤተክርስቲያኒቷን በዚህ መልኩ እያገለግሉ እስከሆነ ድረስ ወጣቶቻችን በተለይ በሰላም ዙሪያ ላይ አበክሮ እንዲሰሩ፣ ሃይማኖታቸውን እንዲጠብቁ፣ አገር እንዲገነቡ፣ በፍቅር እንዲኖሩ። ምክንያቱም እዚህ ዓለም ላይ ረዥም እድሜ የለንም፣ አጭር ነች እድሜያችን እና በዚህ በአጭር እድሜ ውስጥ ረዥም የሆነ ለዘላለም የሚያኖረንን ስራ ሰርተን የመንግስቱ ወራሽ እንድንሆን በርቱ፣ ጠንክሩ፣ በዓሉ የሰላምና የፍቅር እንዲሆን አምላካችን ይርዳን እያልኩ መቀጠል እንዲሁ ምንጣፍ አንጣፊዎችም በከተማችን እጅግ በጣም ብዙ ምንጣፍ አንጣፊ ወጣቶች አሉ። የግል ስራቸውን በመልቀቅ የራሳቸውን ስራ ለቀው ምንጣፍ አንጣፊነት ማለት በጣም እጅግ በጣም ከባድ ነገር ነውና አቧራ እየጨሰባቸው አቧራ በአፋቸው በአፍንጫቸው እየገባ የሚደክሙ ወጣቶች ናቸው እና እግዚአብሔር ቃል ኪዳን ታቦት አክብሮ ለሚጓዙ አባቶች እንዲሁም ሌሎች አገልጋይ ካህናቶች የሚሄዱበት ክብር መገለጫ የሆነውን ምንጣፍ እያነጠፉ ከእግዚአብሔር አምላካቸው በረከት የሚያገኙበት ነው እና እንግዲህ ያ ሁሉ አቧራ ያ ሁሉ ጭስ እንደ ሰው ሰውኛ መቼም ወደ አፍ ሲገባ በሽታ ያመጣል ማለት ነው። እና ግን ነገሩ የእግዚአብሔር ቃል ኪዳን ታቦት ፊት ለፊት እየሄደ እየባረከ እየቀደሰ እስከሄደ ድረስ እንደ እምነቱ ነው። የሚያማቸው ሰዎች ሁሉ እየተፈወሱ፣ ችግር ያለባቸው ሰዎች ችግራቸው እየተላቀቀ የሚሄዱበት የእምነት ጉዞ እስከሆነ ድረስ እንዲሁም እንደጀመራችሁት ፍጻሜያችሁ እንዲያሳምርልን መልካም ዘመን መልካም በዓል እንዲሆንላችሁ አምላካችሁ ይፍቀድላችሁ። መርሃ ግብር እንደ ወረዳ ቤተ ክህነት መርሃ ግብሮች አውጥተናል እና ራቅ ላሉትም እንደገና ደግሞ ለከተማ ውስጥ ላሉትም መርሃ ግብር ወጥቶላቸዋል ማለት ነው። ይህ መርሃ ግብር ምንድን ነው? እንግዲህ 6 ሰዓት 5 ሰዓት እንደሚደወልና 6 ሰዓት ካህናቱ አገልጋዩ ተሰብስበው የዋዜማውን ስርዓት ካደረሱ በኋላ ታቦታቱ ከ7 ሰዓት ጀምሮ ጉዞ ይጀምራሉ ማለት ነው። ልክ እዛ 10 ሰዓት ሁሉም ቃል ኪዳን ታቦት ሁሉም ከተገናኙ በኋላ ስብከተ ወንጌል ወይ ደግሞ ትምህርተ ወንጌል ይሰጣል። የከተማው የከንቲባው ጽሕፈት ቤት ኃላፊዎች ወይ ደግሞ ራሱ ከንቲባው ያለውን ለሕዝቡ የሚያሰራጭ ወይ ደግሞ የሚናገር መልእክት አለ። እነዛ መልእክቶችን ከወሰን በኋላ ትምህርተ ወንጌል ከተሰጠ በኋላ 11 ሰዓት ተኩል ላይ ፕሮግራማችን የሚጠናቀቅ እስከሆነ ድረስ ሁላችሁም በዚህ በቤተ ክህነት ስር ያላችሁ የመርሃ ግብር የሚደርሳችሁ ሁሉ ጊዜውን ሰዓቱን በመጠቀም በማክበር በቦታው ተገኝታችሁ በዓሉን እንድታከብሩ እንላለን። ምክንያቱም እየመሸ ከሄደ አቅመ ደካሞች ይኖራሉ፣ ሕፃናቶች ይኖራሉ፣ መረጋገጥ አለ፣ በጣም ብዙ ስለሚወጣ ይህንን መርሃ ግብር ያወጣ ነው። ሁሉም ነገር በጊዜና በሰዓቱ ተጠናቆ በዓላችን በደንብ እንድናከብር ይረዳን ዘንድ ያወጣ ነው መርሃ ግብር ላይ እንድትሳተፉ በየአብያተ ክርስቲያናቱ መርሃ ግብሩ ተልኳልና ያንን መርሃ ግብር በደንብ አድርጋችሁ አይታችሁ በመርሃ ግብራችሁ ስራችሁን የተሰጣችሁን ኃላፊነት እንድትወጡ በዚህ አጋጣሚ አደራ እላለሁ። በዓሉን ስናከብር ይህ በዓል እንግዲህ የአንድነት በዓል ነው። ይህ በዓል የፍቅር በዓል ነው። ይህ በዓል የመተሳሰብ በዓል እስከሆነ ድረስ በዓሉን ስናከብር ያጡትን የነጡትን፣ ቤት የሌላቸውን ቤት በመስጠት፣ የተራቡትን በማብላት፣ የተጠሙትን በማጠጣት በዓላችንን ሃይማኖቱ በሚፈቅደው መልኩ ሆነን እንድንሰራ በሀገር ውስጥም በውጭ ያላችሁ ወገኖቻችን ሁላችሁም የተራቡ ሰዎችን በማብላት፣ የተጠሙትን ሰው በማጠጣት፣ የተቸገሩት ሁሉ በመርዳት ይሄ ወደ መንግስተ ሰማያት የሚያስገባ በር ወይ ደግሞ እዛ በር ላይ ቆመን የምንጠይቀው ጥያቄ ነው። ያ ማለት ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ እንግዳ ብሆን ተቀብላችሁኛል የሚለውን የእግዚአብሔር ቃልን ለመፈጸም በዓሉን በዚህ መልኩ እያከበርን እጅግ በደመቀ ሁኔታ እንድናከብር፣ ሰላማችን ደግሞ እርስ በርሳችን ከጎናችን ማን አለ ምን አለ እያልን በጎናችን እርስ በርሳችን ተጠባብቀን መንግስትን መጠበቅ የሰው እርስ በራሳችን ተጠባብቀን በዓሉን እንድናከብር መልእክቴን አስተላልፋለሁ። በዚህ አጋጣሚ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ፣ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የኢትዮጵያ የሃይማኖት ፎረም የበላይ ሰብሳቢ እንኳን ለ2017 ዓ.ም. ለበዓለ ጥምቀቱ አደረሶት አደረሰው እያልኩ ሁላችሁ በመላው ቢሾፍቱና አካባቢ ቤተ ክህነት ውስጥ የምትሰሩ አገልጋዮችን እንኳን አደረሳችሁ እላለሁ። አመሰግናለሁ።
ኀዲጎ ተስዓ ወተስዓተ ነገ ማእከለ